Kooftan fakkaattu maayini waansa? Akkan hiikamee dubbachuu danda'uuf jara kan narraa ari'aa. Deemaa. Ulfaadhaa. Kabajamoo Obbo Lammaa Magarsaa, kabajamoo Obbo Gadduu Andaargaachoo, kabajamoo Obboof Haji Siyyum Awwal, akkasumas kabajamoo Dooktar Arkaba, ሁላችሁም ወደ ውቢቷ አዳማ፣ ወደ እንግዳ ወዳዱ ሰላማዊ ሕዝብ አዳማ እንኳን በሰላም መጣችሁ። የዛሬው የኢንዱስትሪያል ፓርክ ምረቃ አንኳር አንኳር እሳቤዎች ላለፉት 6 ወራት የኢትዮጵያን የፖለቲካ ሁኔታ ለመቀየር ስናደርግ የነበረውን የአሳብ ፍትጊያ፣ ንግግር፣ ውይይት ተቋማዊና ሕጋዊ የማድረግ ስራ በዚህ ዓመት ተጠናክሮ የሚቀጥል ሲሆን ከእንግዲህ በኋላ ትኩረታችን ተምሮ ታግሎ የዲሞክራሲ አየር በኢትዮጵያ በተሟላ መልክ እንዲመጣ የደከመውን ወጣት የስራ ባለቤት ማድረግ ስለሆነ ፊታችንን ወደ ልማት ለማዞር የማብሰሪያ ዕለት ይሆናል ዛሬ። ሁላችሁም እንደምታውቁት የኢትዮጵያ መንግስት የሰው ኃይል ልማት ላይ ከፍተኛ ስራ ሲሰራ ቆይቷል። ይሁን እንጂ የሰው ኃይል ልማት ላይ የሰራነውን ያክል ያ የለማው የሰው ኃይል በንድፈ ሐሳብ የተማራቸውን ትምህርቶች ወደ ተግባር ሊቀይር የሚችልበት፣ ኑሮውን ሊያሻሽልና ራሱን ሊያስተዳድር የሚችልበት የስራ ዕድል ፈጠራ ላይ የሰራናቸው ስራዎች በቂ አልነበሩም። በመሆኑም ወጣቱን ማስተማር ብቻ ሳይሆን ሰርቶ ራሱን እንዲያስተዳድርና ሀገሩን እንዲያለማ አቅጣጫ ማመላከት፣ የልማት እንቅስቃሴዎች እንዲስፋፉ ማድረግ የመንግስት ዋነኛ ተልዕኮ በመሆኑ የሐዋሳን ኢንዱስትሪያል ፓርክ የባህር ዳር፣ የመቀሌ፣ የኮምቦልቻ፣ የጅማ፣ የደብረ ብርሃን ብቻ ሳይሆን በጣም ወሳኝ በሆነው አቀማመጥ ላይ የምትገኘውን የአዳማ ኢንዱስትሪያል ፓርክ የዚህ ሁሉ እሳቤ መጀመሪያ እንድትሆን በማብሰሪያ መልክ ዛሬ በመመረቋ ልዩ ደስታ የተሰማኝ መሆኑን ልገልጽላችሁ እፈልጋለሁ። በሁሉም የዓለም ክፍሎች የኢንዱስትሪ ልማት ሲስፋፋ የመጀመሪያው መመዘኛ ለትራንስፖርት ምቹ መሆኑ፣ የአየር ንብረቱ ለስራ የሚያመች መሆኑ፣ በቂ የሰው ኃይል ያለው መሆኑ፣ መሰረተ ልማት የተሟሉበት አካባቢ መሆኑ ይታወቃል። በዚህ ሁሉ መመዘኛ ኢትዮጵያ ውስጥ አዳማን የሚያክል ለኢንዱስትሪያል ፓርክ ምቹ የሆነ ምንም ስፍራ የለም። አንደኛ፣ የኢትዮጵያ ጅቡቲ ባቡር የሚያልፈው በአዳማ በመሆኑ፣ ሁለተኛ፣ በኢትዮጵያ ለመጀመሪያ ጊዜ የተሰራው toll road ወይም የክፍያ መንገድ ከአዲስ አበባ አዳማ፣ አሁን ከሞጆ ወደ ሐዋሳ የሚሰራው የመጀመሪያውም ወሳኝ መሰረተ ልማት በዚህ ቀጠና የሚያልፍ በመሆኑ፣ ሶስተኛው፣ በቅርቡ ኢትዮጵያ የምታሰራው 80 ሚሊዮን ተሳፋሪዎች ሊያስተናግድ የሚችለው ትልቁ የአየር መንገድ የሚሰራው ከአዳማ በቅርብ ርቀት በመሆኑ፣ አራተኛ፣ የአዳማ ሕዝብ ላለፉት ዓመታት ሲደረግ የነበረውን ትግል በከፍተኛ ኃላፊነት ስሜት ከመሩና በበቂ ደረጃ ካልተመሰገኑ የኢትዮጵያ ክፍሎች አንዱ የምስራቅ ኢትዮጵያ በተለይም የአዳማ አካባቢ ሕዝብ አንድም ቤት ሳያቃጥል፣ አንድም ፋብሪካ ሳያቃጥል፣ አንድም ጥፋት ሳያካሂድ ተቃውሞውና ትግሉን በሰለጠነ መንገድ ማድረግ የቻለ ሕዝብ ስለሆነ በብዙ መመዘኛ አዳማ ላይ የጀመርነውን የኢንዱስትሪያል ፓርክ የማስፋፋት ስራ በቀጣይም በልዩ ትኩረት የምንሰራው ይሆናል። በዚሁ አጋጣሚ ለአዳማ አካባቢ ህዝቦች አደራ ማለት የምፈልገው ኢንቨስተሮች ወደኛ ሀገር ሲመጡ የመጀመሪያ ጥያቄያቸው መንገድ አለ ሳይሆን ሰላም አለ ነው። ምክንያቱም እኛን አምነው ሀብታቸውን፣ እውቀታቸውን፣ ሀገራቸውን ጥለው ስለሚመጡ በሰው ሀገር ኢንቨስት ማድረግ አስተማማኝ ሰላም መኖሩን ማረጋገጥ ስለሚሻ ሰላም አዳማ የነበራትን ስም ጠብቃ ኢንቨስተሮች ብቻ ሳይሆን ቱሪስቶች የምትስብ ከተማ እና አካባቢ እንድትሆን ከመንግስት ጎን በመሆን የተለመደው ጥረታችሁን እንድታስቀጥሉ በትህትና እጠይቃችኋለሁ። ይህ የኢንዱስትሪያል ፓርክ ለማኒፋክቸሪንግ የሚውል ብቻ ሳይሆን ቱሪስት የምንስብበት፣ በርካታ ሆቴሎች፣ መዝናኛዎች የምናበራክትበት፣ በኢትዮጵያ በሳይንስና ቴክኖሎጂ ዘርፍ ፈርቀዳጅ የሆነው የአዳማ ዩኒቨርሲቲ በንድፈ ሐሳብ ብቻ ሳይሆን በተግባር ልጆቹን የሚያስተምርበትና የሚያበቃበት የሞዴል ኢንዱስትሪ በመሆኑ በመንግስት ብቻ ሳይሆን ከሌሎች ኢንዱስትሪያል ፓርኮች በተለየ ሁኔታ ትላልቅ ኢንቨስተሮች በግል መሰል ፓርክ በዚህ አቅራቢያ ለመስራት ከፍተኛ ፍላጎት ያላቸው በመሆኑ ይህንም ፍላጎታቸው ወደ ተግባር የመቀየርና አስፈላጊውን ነገር የማሟላቱን ጉዳይ መንግስት የሚሰራው ሆኖ እናንተ በተለመደው መንገድ ባለሀብትን የመሳብ፣ በኦሮሞ ባህል ባለሀብትን የማቀፍ፣ የመስራትና ውጤታማ የማድረግ ተልዕኳችሁን እንደምትወጡ ባለሙሉ እምነት መሆኔን ልገልጽላችሁ እፈልጋለሁ። ወጣቶች፣ በተለይም በዚህ አካባቢ የምትገኙ ቄሮዎች፣ ሰው ለዲሞክራሲ ይታገላል፣ ሰው ለፍትህ ይታገላል። ካሸነፈና ዴሞክራሲ መምጣቱን ካረጋገጠ በኋላ ሙሉ ጉልበቱን ጭንቅላቱን ወደ ልማት ያዞራል። ያን ማድረግ ካልቻለ የመታገል ሱስ ያለው እንጂ አሸንፎ የመቀየር ኃይል ያለው ስለማያደርገን አሁን የምንታገለው ድህነትን፣ አሁን የምንታገለው የጀመርነው የዴሞክራሲያዊ ስርዓት ፈር እንዲይዝ፣ መሰረት እንዲይዝ ተቋም ማጠናከር፣ ህጎች ማጠናከር እንጂ ድንጋይ መወራወር ፋሽኑ ስላለፈበት በሙሉ ልብ ወደ ልማት፣ ወደ ስራ፣ ወደ እድገት እንድትሸጋገሩ ከአደራ ጭምር ላሳስባችሁ እፈልጋለሁ። በአዳማ የጀመርነው የኢንዱስትሪያል ፓርክ ስራ በተሟላ መንገድ እንዲሳካ ከመንግስት ከባለሀብቶች ባልተናነሰ ሁኔታ ጉልህ ሚና የተጫወቱ የዚህ አካባቢ አርሶ አደሮች መመስገን ብቻ ሳይሆን፣ የስራ እድል መፍጠር ብቻ ሳይሆን፣ ትናንት ከነበራቸው የኑሮ ደረጃ ሻል ያለ የኑሮ ደረጃ ለነሱም ለልጆቻቸው መኖሩን ማረጋገጥ የኛ ግዴታ ይሆናል። አርሶ አደሮቻችን ለዘመናት የያዙትን ቦታ ሲለቁ በመንግስት ያላቸው እምነት ስራ ማግኘት፣ መቀጠር ብቻ ሳይሆን በእርሻ ከነበራቸው የኑሮ ዘዬ የተሻለ ነገር ሊመጣ እንደሚችል ለራሳቸው ለከባቢያቸው፣ ለሀገራቸውም ጭምር የከፈሉት መስዋዕትነት ስለሆነ በዚህ industrial park እነዚህ አርሶ አደሮች ልጆቻቸው፣ ቤተሰቦቻቸው 100% ስራ ማግኘታቸውን ሳናረጋግጥ እነሱ ስራ ሳይዙ ለሌሎች በር መከፈት የሌለበት በመሆኑ የኢንዱስትሪያል ፓርኩ አመራሮች እና ኃላፊዎች ይህንን ጉዳይ በታላቅ ኃላፊነት በመስራት የአዳማን አርአያነት ለሌሎች ከተማዎች ማስፋት ስለሚያስፈልግ ስራ ማግኘታቸውን፣ ኑሯቸው መሻሻሉን ማረጋገጥ ኢንዱስትሪያል ፓርኩን ከማልማት እኩል የሚታይ መሆኑን በዚሁ አጋጣሚ ላሳስባችሁ እፈልጋለሁ። በኢህአዴግ አመራሮች እምብዛም ባልተለመደ ሁኔታ የሚናገረውን በመተግበር 7 ቀን በመስራት የሚናገር ብቻ ሳይሆን ሰርቶ የሚያሳይ አንድ መመስገን የሚገባው ሰው በመካከላችን አለ። ይህ ሰው አርከበ ዕቁባይ ነው። አርከበ በተመደበበት በተሰጠው ስራ ሁሉ አዲስ አበባ ላይም እንደምታውቁት የሚናገር ብቻ ሳይሆን ሰርቶ የሚያሳይ በመሆኑ እኔ ጋ በቅርበት በሰራንባቸው ጊዜዎች ይህንን ብቃቱን ማየት ብቻ ሳይሆን ከፖለቲካ ሻጥርና አጭበርባሪነት ራሱን ነፃ አውጥቶ በስራ፣ በውጤት፣ በመጻፍ ለብዙዎች አርአያ የሚሆን ተግባር የሚፈጽም ትጉ ሰራተኛ ስለሆነ በእናንተ ፊት ላመሰግነው እፈልጋለሁ። እንዲሁም የኦሮሚያ ክልል ፕሬዝዳንት፣ በወቅቱ የኦሮሚያ ክልል ምክትል ፕሬዝዳንት የነበሩት አቶ ኡመር፣ ወጣቷ ለሊሴ፣ ይህ ጉዳይ እዚህ እንዲደርስ ላደረጋችሁት ጥረት ከፍተኛ ምስጋና እያቀረብኩ ለእናንተ ግን ይህ ጉዳይ ለአዳማ ጅምር እንጂ የመጨረሻ ስላልሆነ ቀበቷችሁን አጥብቃችሁ ቀጣይ ለሚጠብቀን ስራ እንድትዘጋጁና ይህንን አካባቢ የልማት፣ የሰላም፣ የቱሪስት ኮሪደር ለማድረግ ያለንን ፍላጎት ለማሳካት ዛሬም እንደ ትላንቱ ቀን ከሌት በመትጋት ውጤታማ ስራ እንድትሰሩ በዚሁ አጋጣሚ አደራ ማለት እፈልጋለሁ። ብዙውን ጊዜ ባለሀብቶችን፣ መንግስትን፣ አርሶ አደርን እያመሰገን የምንዘነጋው አንድ ብርቅዬ ልጅ አለ። ይህ ሰው ዶክተር መሰለ ኃይሌ ይባላል። ዶክተር መሰለ ኃይሌ በሁሉም ኢንዱስትሪያል ፓርኮች አሁን በጀመርነው agro industrial park ጭምር እውቀቱን፣ ጊዜውን እንደ ኢንጂነር ብቻ ሳይሆን ኃላፊነት እንደሚሰማው ዜጋ በታላቅ ጥረት ውጤት እንድናመጣ የሚያግዝ ሰው ስለሆነ እሱም ምስጋና ይገባዋል። የቻይናው CCECC በተያዘለት ጊዜ ውስጥ ይህን የመሰለ ትንሽዬ ከተማ ሰርቶ ለአዳማ ሕዝብና ለምስራቅ ኢትዮጵያ ሕዝቦች ዛሬም የተግባር ኮንትራክተር መሆኑን ስላረጋገጠ በራሴና በኢፌዴሪ መንግስት ስም ላመሰግን እወዳለሁ። በመጨረሻም ወደ አዳማ የምትመጡ ኢንቨስተሮች አዳማ የሰላም፣ የፍቅር፣ አብሮ የመኖር፣ ሁሉን የማቀፍ፣ በንግግር ብቻ ሳይሆን በተግባር ያሳየ ሕዝብ ያላት ከተማ ስለሆነች የውጭ ኢንቨስተሮች ብቻ ሳትሆኑ የሀገር ውስጥ ኢንቨስተሮችም አስፈላጊውን ድጋፍ መንግስት የሚያደርግላችሁ መሆኑን አውቃችሁ ወደዚህ industrial park በግል ሳይሆን ተደራጅታችሁ፣ ብቻችሁን ሳይሆን በ joint venture በቀጣይነት እውቀት ሀብት ማስቀረት በሚያስችል መልኩ ወደዚህ industrial park ፊታችሁን እንድታዞሩ ጥሪ ላቀርብላችሁ እፈልጋለሁ። እንደዚሁም የኢትዮጵያ ዲያስፖራዎች በተለያየ ዓለም ያላችሁ የ stock ንግድን የምታውቁ ብቻችሁን ባትችሉ በጋራ የጋራ ኩባንያ ፈጥራችሁ እንደዚህ አይነት industrial park ም ይሁን በተፈጠረው ፓርክ ውስጥ invest ለማድረግ ፍላጎት ካላችሁ በተለይ በኩባንያ መልክ ሰብሰብ ብላችሁ በቂ ካፒታልና እውቀት የምታመጡ ከሆነ የተለየ ድጋፍ መንግስት የሚያደርግላችሁ መሆኑን በዚሁ አጋጣሚ ላረጋግጥላችሁ እፈልጋለሁ። የጀመርነው የልማት፣ የጀመርነው የሰላም፣ የጀመርነው የፍቅርና የይቅርታ ጉዞ ይቀጥላል ብቻ ሳይሆን የኢትዮጵያ እውነተኛ ህዳሴና እድገት ይረጋገጣል። ይህን ለማቆም የሚችል ኃይል በኢትዮጵያ በአፍሪካ ብቻ ሳይሆን በአውሮፓም ጭምር እንደሌለ ላረጋግጥላችሁ እፈልጋለሁ። አመሰግናለሁ። እዚህ ደርሼ የአዳማን ህዝብ ሰላም ሳልል መሄድ ስለሚከብደኝ ጥቂት ደቂቃ የተናገርኩትን በሙሉ ሳይሆን ሰላምታ ብቻ እንዳቀርብላቸው በትህትና እንድታዳምጡኝ እጠይቃለሁ። Kabajamtoota uummattoota magaalaa Adaamaaf naannawaa ishee, uummanni kun qabsoo waggaa 2-3 adeemsisne keessatti ummata miiraan oofamu duwwaa osoo hin ta'in beekumsaan tasgabbiin mari'atee mormus mo'us kana keessatti immoo miidhaa hambisuus kan danda'u ta'uusaa qabatamaan agarsiisee darbee jira. Wanti kun ummataanis mootummaatiinis sirriitti waan hin himamneef ummanni naannoo kanaa qabsoo hammayyaa gaggeessuu hagam akka danda'uuf lubbuu namaa akka tasaa darbuu danda'u hambisuu keessatti miidhaan qabeenya irratti qaqqabu hir'isuu keessatti gaheen isin taphattan adda ta'uusaa baruu duwwaa osoo hin ta'in qaanii tokko malee dubbachuus qabdu. Muuxannoon Adaamaaf naannoo ishee keessatti jiru kunis guutummaa Oromiyaa keessatti akka babal'atuuf qabsoon keenya dimokiraasummaaf goonu, qabsoon keenya walqixxummaaf goonu fixannee jirra. Qabsoon ammaa qabsoo misoomaati. Dimokiraasummaan seera qabeessummaa qabaatee miila lamaan dhaabbachuu akka danda'uuf mootummaan keenya gahee isaa kan taphatu ta'uu isaa bartanii, keessattuu dargaggoon sammuu keessan, harka keessan, yaada keessan gara misoomaatti jijjiiruudhaan qabeenya horannee qabeenyaan guddachuu dadhabnaan dimokiraasiin gama filannootiin mirga fiduu haa danda'u malee guutummaatti saalfii tokko malee baanee akka gallu nu gochuu hin danda'u. Kana gochuu kan danda'u dinagdeen guddachuudha. Dinagdeedhaan guddachuu akka dandeenyuuf dargaggoon xiyyeeffannaan isaa gara hojii akka ta'u mootummaan amma danda'amaa ta'e haala mijeessee abbootii qabeenyaa fidee rakkoon kaleessa naannoo keenya keessatti mul'achaa ture, biyya keenya keessatti mul'achaa ture baduu akka danda'u duwwaa osoo hin taane dargaggoon keenya abbaa qabeenyaa maatii horatanii ijoollee horatanii akka sabaatti boonanii akka jiraatan gochuuf gahee keenya taphachuudhaaf yeroo kamiyyuu caalaa qophaa'aa waan taaneef dhakaa darbachuu, hiriira nagaa jeequmsa uumuu keessaa baanee laphee guutuuf sammuu guutuun gara misoomaatti akka deebinu obbolummaaf jaalala guddaan waamicha koo isinii dabarsuun barbaada. Ummanni Oromoo guutuu hubachuu kan qabu ijoolleen Oromoo ummata kanaaf qabsaa'uuf biyya garaa garaa keessa faca'anii bittinnaa'anii akka nafneef dhaabbanni keenya waamicha godhee simatee karaa nagaan galchuunsaa ni yaadatama. Obbolowwan keenya karaa nagaan qabsaa'uuf fedhii qabaatanii yaadaan mo'anii argamuuf amma yaalanitti gargaarsi keenya amma dhumaa kan itti fufu ta'uusaa ummata keenyaaf waadaa galuun barbaada. Tokkummaan keenya fala meeqaan rakkoo meeqaan ijaarame akka hin diigamneef yaaliin dimokiraasummaa biyya kana keessatti babal'isuuf yaalle akka duubatti hin deebineef qabsaa'onni Oromoo yaada garaagaraa jeequmsa uumuuf gargar nu baasu gochaan agarsiisuu keessan duratti Lama sadi yaaduu qabdu. Kana booda ummanni Oromoo wal ajjeesuu, wal balleessuuf humnas yeroos hin qabu. Ummanni keenya jaarraa tokko ol du'aa tureera. Isa du'e lakkoofnee iyyuu hin beeknu. Isa qabsoo kanaaf bade hagam balleessinee injifannoo kana akka arganne iyyuu odeeffannoo guutuu hin qabnu. Du'aatiin nu ga'a, madaa'uun nu ga'a, qabeenya balleessuun nu ga'a. Tokkummaan wal ijaarree naannoo keenya, biyya keenya, Afriikaa ijaaruu akka dandeenyuuf lolaan osoo hin ta'in jaalalaan mo'achuu akka barattan dhaamsa koo dabarsuun barbaada. Injifannoon arganne tokkummaan Oromoof tokkummaan Itoophiyaa duubatti deebi'uu hin danda'u. Ji'a 6f waan hojjechuu qabnu hojjannee jirra. Kana booddee hojiin keenya ni dura misoomaaf olaantummaa seeraa eegsisuu ta'a. Ulfaadhaa.
አብይ አህመድ የኢፌዴሪ ጠቅላይ ሚኒስትር ላደረጉት ንግግር እንዲሁም ለሰጡት የስራ አመራር እጅግ በጣም እናመሰግናለን። ለክቡር ጠቅላይ ሚኒስትር በድጋሜ።